ጤና ይስጥልኝ የአዲስ ዜና ቤተሰቦች፣ በ24 ሰዓት ውስጥ የተመዘገበውን የኮሮና ቫይረስ ሪፖርት ይዤላችሁ ቀርቤያለሁ። ከዜናው ጋር ቴዎድሮስ ብርሃኑ ነኝ። አብራችሁን ቆዩ። ባለፉት 24 ሰዓት ውስጥ በተደረገው 5709 የላቦራቶሪ ምርመራ 245 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2915 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 172 ወንድና 73 ሴት ሲሆኑ የእድሜ ክልላቸውም ከ1 እስከ 85 ውስጥ ይገኛል። በዜግነት 241 ኢትዮጵያውያን ሲሆኑ አራቱ የውጭ ሀገር ዜጎች ናቸው። ቫይረሱ በምርመራ የተገኘባቸው 190 ሰዎች ከአዲስ አበባ፣ 17 ሰዎች ከኦሮሚያ፣ 16 ሰዎች ከሶማሌ ክልል፣ 15 ሰዎች ከትግራይ ክልል፣ አራት ሰዎች ከደቡብ ክልል እንዲሁም ሶስት ሰዎች ከአማራ ክልል ናቸው። በእንዲህም እንዳለ ከኮሮና ቫይረስ ጋር በተገናኘ የሰባት ኢትዮጵያውያን ሕይወት አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 47 ደርሷል። የዛሬው ሪፖርትም በሀገራቸው ሕይወታቸው ያለፉት ሰዎች ሁሉም ከአዲስ አበባና ሶስት ወንዶች፣ አራት ሴቶች እንዲሁም ስድስቱም በአስክሬን ምርመራ ቫይረሱ የተገኘባቸው ሲሆን አንድ ሰው በሕክምና ማዕከል በሕክምና ላይ የነበረ ነው። በሌላ መልኩ በትላንትናው ዕለት 17 ሰዎች ማለትም 16 ሰዎች ከአዲስ አበባና አንድ ሰው ከደቡብ ክልል ያገገሙ ሲሆኑ በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 451 ደርሷል። በመጨረሻም በዓለማችን ብሎ በሀገራችን የተጋረጠውን ይህንን ኮሮና ቫይረስ ወረርሽኝ ለመግታት የአፍና የአፍንጫን ጭንብሎች በመጠቀም ርቀታችንን በመጠበቅና ቤት ውስጥ በመቀመጥ የበኩላችንን ኃላፊነት እንወጣ እያለን ስላዳመጣችሁን እናመሰግናለን። ሰላም። አዳዲስና ወቅታዊ መረጃዎችን ለማግኘት EX አዲስን subscribe በማድረግ አዲስ ዜናን በየቀኑ ይከታተሉ።